ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን ልብ አንጠልጣይ ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ደግሞ እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ሳም የሚሰራበት ድርጅት ለጉዞ እየተዘጋጁ ነው። ከመነሳታቸውም በፊት ሳም በባሱ ላይ እርምጃህን እያየክ የሚል ጽሑፍ ሲያይ ትንሽ ይገረማል። በመንገዳቸውም ላይ አይዛክ የግል ስልክ ሊያናግር ወደ ኋላ ይሄዳል። የሚያልፉበት ድልድይ በጥገና ላይ ነበርና ሳም ብዙም ደስ አላለውም። በድንገት አንድ ሰራተኛ ባሱን ሲያስቆመው ሳም ጣቱ ትጎዳለች። ውጪ ኃይለኛ ነፋስ ይነፍሳል። ሳምም ባሱ ሲነቃነቅ ይሰማዋል። ፒተርንም እሱም እንደተሰማው በጠየቀው ጊዜ ፒተር ምንም እንዳልተሰማው ይመልሳል። ሆኖም ግን ሳም የሆነ ልክ ያልሆነ ነገር እንዳለ ተሰምቶታል። ከዛም አንድ ሰራተኛ ድልድዩን መቁረጥ ሲጀምር ድልድዩ መሰነጣጠቅ ይጀምራል። በመጀመሪያ ከባሱ ፊት አንድ መኪና ይሰምጣል። ይህን ያየው ሳም የሴት ጓደኛውን ሞሊን ይዟት ይወርዳል። ሌሎችም ይከተሉታል። ድልድዩ በመፈራረስ ላይ ሳለ የፒተር የሴት ጓደኛ ካንዲስ በአንድ ጥግ ላይ ትቀረቀራለች። ወደ ታችም ስትወድቅ የሚያልፍ ጀልባ ላይ አርፋ ትሞታለች። አይዛክ ሲመለስ የተፈጠረውን ያያል። ለማምለጥ ግን ረፍዶበታል። ቁልቁል ከባሱ ጋር ተምዘግዝጎም ወድቆ ይሞታል። ድልድዩ እየተበጣጠሰ ነው። ሳምና መንገደኞች ለማምለጥ ወደ ድልድዩ ጫፍ እየሮጡ ነው። በድንገት ግን ድልድዩ መሃል ላይ ይቆረሳል። አሁን ለመሻገር ብቸኛ መንገድ ጥግ ላይ ያሉት ብረቶች ናቸው። ሴቶች ቅድሚያ በመስጠት ሳም እንድትሻገር ሞሊን ያስቀድማታል። ለራሱ ከመሻገሩ በፊት ግን ኦሊቪያ መነጽሯ ወድቆ ማየት ስላልቻለች ስትጮህ ይሰማታል። ለእሷም እንድትሻገር ቅድሚያ ይሰጣታል። ኦሊቪያ በከፊል ስለምታይ የሞሊን ድምፅ ትከተላለች። ወደ ሞሊ ብትቀርብም ልትሻገር ግን አልቻለችም። ብረቱም ወደ አንድ በኩል በማመዘኑ ተንሸራታ ውሃ ውስጥ ትገባለች። ሆኖም ግን መኪና ከላይ ወድቆባት ትሞታለች። ኔተን ካለቃው ዴኒስ ጋር ወደ ድልድዩ ጫፍ እየደረሱ እያለ አንድ ብረት ተስፈንጥሮ ይገለዋል። ሳም ድልድዩ እያጋደለ መሆኑን ሲያይ አንሸራቶ ሳይጥለው በፊት ወደ አንድ ጥግ ያመራል። ዴኒስም ለትንሽ ሊወድቅ ሲል ጫፍ ላይ ይንጠለጠላል። ሆኖም ግን የፈላ ሬንጅ እላዩ ላይ ፈሶ ሲያቃጥለው ወደ ታች ይወድቃል። ፒተርም የቆመበት ድልድይ እያበቃለት መሆኑን ሲገነዘብ ተሻግሮ ወዳለው ብረት ዘሎ ይንጠለጠላል። ሳምም ዘሎ ይቀላቀለዋል። ብረቱ ግን ሁለቱንም መሸከም ስላልቻለ መታጠፍ ይጀምራል። ይባስ ብሎ የብረት ፌሮዎች ተወንጭፈው ፒተርን ይገሉታል። ሳም ይህን ባየ ጊዜ በድንጋጤ ወደ ላይ ለማምለጥ ይሞክራል። ሆኖም ግን ቆርቆሮ ተንሸራቶ ቆርጦት ይገለዋል። ልክ በዚህ ጊዜ ሳም ከቅዠቱ ይነቃል። ያየውም ነገር ቅዠት ነበረ። በድጋሜ ግን ባሱ በተመሳሳይ ሁኔታ ይቆማል። ጣቱም ድጋሜ ትጎዳለች። ቅዠቱ ላይ ያየው ነገር ሁላ ሲደገም ይገነዘባል። ምን ሊፈጠር እንደሆነም ስለገባው ለሁሉም ድልድዩ ሊፈርስ ነው ብሎ በመጮህ ሞሊን ይዟት ለመውረድ ይጎትታታል። አለቃቸው ዴኒስ ከጥገና ያለፈ ነገር እንዳልሆነ ይናገራል። ዴኒስ የሆነ ነገር እንዳይሆኑ ፒተርን እንዲከተላቸው ያዘዋል። ካንዲስም ፒተርን ትከተለዋለች። በተመሳሳይ ሰዓት ዴኒስ ከባሱ ሲወርድ ድልድዩ መሰነጣጠቅ ይጀምራል። በባሱ ውስጥ ከነበሩት ሰራተኞች ስምንቱ ሮጦ ሲያመልጡ 17ቱ ከባሱ ጋር ወድቀው ይሞታሉ። ሳም ምን ሊፈጠር እንደሆነ እንዴት እንዳወቀ በኤፍቢአይ በሚመረመርበት ሰዓት ራዕይ ብቻ እንዳየ ይናገራል። Agent ብሎክ በመጀመሪያ እንደ አሸባሪ ቢያየውም ድልድዩ የፈረሰው በንፋስና በግንባታ ስህተት መሆኑን ሲያቅ ይለቀዋል። በሚቀጥለው ቀን የ17ቱ የቀብር ስነ ስርዓት ላይ የተረፉት ተሰብስበው ሳም እንዴት አደጋው ሊፈጠር እንደሆነ እንዳወቀ አግራሞት ውስጥ ናቸው። በመጨረሻም ግን ነገሩን ለመርሳት ይወስናሉ። ከቀብር በኋላ ፒተርና ሳም ወደ ቤት ሲሄዱ አንድ ማያውቁት ሰው በመንገድ ላይ ሞት መጭበርበር እንደማይወድና ራሳቸውን እንዲጠብቁ ያስጠነቅቃቸዋል። ፒተር ሰውየውን እንደ ወፈፌ አይቶ ጥሎት ቢሄድም ሳም ግን ሰውየው የሆነ ቁም ነገር እንዳለው ያስባል። ሳም ከስራ በኋላ ወደ ሞሊ አምርቶ ድልድዩ ሲሰነጠቅ እሷን ስለማትረፍ ብቻ እንዳሰበ ይገልጽላታል። ይህ በእንዲህ እንዳለ ፒተር ለጂምናስቲክ ሻምፒዮና የመጨረሻ ልምምዷን ወደምታረገው ካንዲስ ያመራል። የዛሬው ልምምድ ብዙም ደስ ባይላትም ፒተር ግን ያበረታታታል። ኤሌክትሪሽያኑ የጂሙን ሙቀት ሲያስተካክል በድንገት የተላጠ የኤሌክትሪክ ገመድ መንገድ ላይ ይረሳል። ካንዲስ የሆነ ልክ ያልሆነ ነገር እንዳለ ቢሰማትም ልምምዷን ትቀጥላለች። ከጣሪያ ላይም አንድ ብሎን ወድቆ የጂምናስቲክ መስሪያ ጣውላው ላይ ያርፋል። ለሁለተኛ ዙር ልምምዷ ስታመራ ለትንሽ የተላጠውን ገመድ ረግጣው ነበረ። ውሃም ተንጠባጥቦ ኤሌክትሪክ ሊይዛት ሲል እንደ ድል ፎጣዋን ጥላ በፎጣዋ ላይ ትራመዳለች። ካንዲስ ልምምዷን ትቀጥላለች። ከሷ ቀጣይ ያለችው ተለማማጅ ግን ካንዲስን የሳታትን ብሎን ረግጣ ስትወድቅ powder ኡን ደፍታ አየሩን በመበጥበጧ ካንዲስ አልታይ ስላላት አደገኛ አወዳደቅ ወድቃ አከርካሪዋ ተሰብሮ ትሞታለች። በመቀጠል ሳም ፒተርን እያጽናናው እያለ ወፈፌውን ሰውዬ ሲያዩት እየተከተላቸው እንደሆነ ይገምታሉ። በቢሮ ውስጥ ኦሊቪያ ካንዲስ ጂምናስቲክ ላይ ሊፈጠር በሚችል አደጋ እንደሞተች ትናገራለች። ዴኒስ ብዙ ሰራተኞቹ ስለሞቱበት ስራ በዝቶበታል። ድርጅቱ ሊዘጋ ይችላል። አይዛክ ደግሞ ከሞቱት ሰራተኞች desk ውስጥ አንዳንድ ነገሮችን ይሰርቃል። በዛም የማሳጅ ትኬት አግኝቶ ወደ ማሳጅ ቤቱ ያመራል። በመጀመሪያ ቆንጆ ወጣት ሴት ብትቀበለውም therapy ውን የምትሰራው ግን አሮጊት ሴትዮ ነች። ስራዋን እየሰራች ሳለ አልጋው የተወሰነ ይላላል። በመቀጠል መንቀሳቀስ የማያስችል የሕክምና መርፌዎች ሰክታበት ለሚቀጥሉት 30 ደቂቃዎች እንዲቆይ ሻማውን አብርታ ክፍሉን ለቃ ትወጣለች። በድንገት ግን አንዲት ሰንደል በክፍል ውስጥ እሳት ታስነሳለች። አይዛክ ሲነቃም ለእርዳታ እየተጣራ አልጋውን ሲወዘውዝ በደረቱ ወድቆ መርፌዎቹ ተሰክተውበት ራሱን ይስታል። በዚህ ጊዜ ነጭ አልኮል ወድቆ ይፈሳል። አይዚክ ግን እስኪነቃ ድረስ ምንም አልተከሰተም። በዚህ ጊዜ አይዚክ ክፍሉን ለቆ ለመውጣት ሲነሳ ስልኩ ይጮሃል። ለማንሳት ሲያንገራግርም ሻማው ወድቆ እሳቱ ይባባሳል። አይዛክ ግን ጥግ ላይ ስለወደቀ እሳቱ አላገኘውም። ሆኖም ግን አንድ በቤት ውስጥ የተሰቀለ ከባድ ቅርጻ ቅርጽ ወድቆ ፈንክቶ ይገለዋል። ሳም ሞሊን ወደ ፓሪስ እንዲሄዱ እየጠየቃት ሳለ ፒተር የአይዛክን መሞት ያረዳቸዋል። በአደጋው ቦታም በድጋሜ ወፈፌውን ሰውዬ ሲያዩት በዚህ ጊዜ ሳም ተጠግቶት ማን እንደሆነ ይጠይቀዋል። ሰውየው አንድ ተራ የሕክምና ባለሙያ ሲሆን እንዲህ አይነት ክስተቶች በተደጋጋሚ አጋጥመውታል። ሰዎች መሞት ካለባቸው አደጋ ሲያመልጡ አንድ በአንድ እንደሚሞቱ ይተርክላቸዋል። እነሱም ከድልድዩ አደጋ ስላመለጡ እንደሚሞቱ ይገልጽላቸዋል። ነገር ግን የሰው ሕይወት ያጠፋ ሰው በዛ ተካክሶለት ላይሞት እንደሚችል ያስረዳቸዋል። ሞት ከስራቸው እያነፈነፈ እንደሆነ ይገነዘባሉ። ሳም ሞሊን ከድልድዩ አደጋ ስላተረፋት በዚህ ዙር ስጋት ውስጥ እንዳልሆነች ይገልጻል። ኦሊቪያና ዴኒስም ይህንን ነገር ስላልሰሙ መረጃውን ለእነሱም በቶሎ ማሳወቅ እንዳለባቸው ይነጋገራሉ። ይህ በእንዲህ እንዳለ ኦሊቪያ የአይን ቀዶ ጥገና ሕክምና ለማድረግ በአይን ሆስፒታል ተገኝታለች። በማሽኑ ውስጥም እንድትተኛ ስትደረግ በጣም ፈርታለች። ጭንቅላቷ እንዳይነቃነቅ ግራና ቀኝ ታስራ፣ አይኗን ደግሞ የሚበለቅጥ መሳሪያ ተገጥሞላታል። ሳታቅ የአሻንጉሊቷን አይን ገንጥላ ወደ መሬት ትጥለዋለች። ወዲያው ዶክተሩ አንዳንድ ፋይሎችን ለማምጣት ይወጣል። አንድ ኩባያ ውሃም ወደ ሶኬቱ ወድቆ ሲደፋ ማሽኑን በትክክል እንዳይሰራ ያደርገዋል። ኦሊቪያም ይህንን ስትገነዘብ የአደጋ ጊዜ መጫኛውን ለመንካት ትንጠራራለች። ሆኖም ግን ማሽኑ ሙሉ ለሙሉ ከቁጥጥር ውጭ ስለሆነ ሌዘሩ አይኗን ጠብሶት ያጠፋዋል። በዚህ ጊዜ እነ ሞሊ በፍጥነት ለእርዳታ ይደርሳሉ። ኦሊቪያ ግን ስትነሳ የአሻንጉሊቱ አይን አንዣልጧት በመስኮት ወድቃ ስትፈጠፈጥ አይኗ ጭምር ወልቆ ትሞታለች። ሳም እየሞቱ ያሉት እሱ በራእዩ እንዳየው ቅድመ ተከተል እንደሆነ ይገነዘባል። ከኦሊቪያ ቀጥሎም ናታን ነበር የሞተው። ናታን ከአንድ ሰራተኛ ጋር እየተከራከረ ይገኛል። የሆነ ልክ ያልሆነ ነገር እንዳለ ተሰምቶት ክሬኑን ሲያየውም ከዛ ለመውጣት ሰራተኛውን እየገፈተረ ሲያጣድፈው ሰራተኛው ወደ ታች ወድቆ ክሬኑ ጨፍልቆ ይገለዋል። ፒተር ለዴኒስ ለመትረፍ መግደል እንዳለባቸው ሲነግረው ዴኒስ ግን ምንም ሊገባው አልቻለም። ከዛም ምን እንደተፈጠረ ለመወያየት በፋብሪካ ይገኛሉ። ፒተርም ኔተን ሕይወቱን ለማትረፍ ሆን ብሎ ሰራተኛውን እንደገደለው ይናገራል። ከዛም ፒተር ሳምን ቀጣይ ማን እንደሆነ ሲጠይቀው ሳም ከመመለሱ በፊት ዴኒስ ሲከሰት አንዳች ብረት ተፈናጥሮ ዴኒስን ይገድለዋል። በኋላ ላይ ሳም በፍርሃት መኖር ስለሰለቸው ለስራ ወደ ሬስቶራንቱ ያመራል። ሆኖም ግን በዛ ሁሉም ነገር ያስደነግጠዋል። ከዛም ሳም አለቃውን ለፓሪሱ ጉዞ ፈቃድ ያስፈቅደዋል። የዛን ቀን ምሽት ፒተር ሳምና ሞሊ ሲያወሩ ተደብቆ ያያቸዋል። ቀጣይ ተረኛ እሱ በመሆኑ እየተበሳጨ ከዛም ወደ እነሱ አምርቶ ሰው የመግደል እድሉን ቢያገኝም መሞት ስለማይገባቸው ግን እንደተዋቸው ይገልጽላቸዋል። ከዛም ሞሊ ለምን መኖር እንደተገባት ጥያቄ አንስቶ ሊገላት ሽጉጥ ይመዛል። በዚህ ጊዜ ሳም ሞሊን እንደምንም ያስመልጣታል። ወደ ኩሽናም ሲደርሱ ፒተር ደርሶባቸው ሳምን መቶት ራሱን ያስተዋል። ምክንያቱም ሳምን መግደል ምንም አይጠቅመውም። ስቶቮቹንም ማብራት ይጀምራል ቤቱን ለማጋየት በማሰብ። በመሃል Agent ብሎክ ይከሰታል። ሆኖም ግን ፒተር ተኩሶ ይገድለዋል። በመቀጠል ፒተር ትኩረቱን ወደ ሞሊ ያዞራል። በዚህ ጊዜ ሳም ነቅቶ ፒተርን ይያያዘዋል። ሽጉጡም ከእጁ ተስፈንጥሮ ስቶቭ ላይ ያርፋል። ፒተር ሳምን እየደበደበ ሊወጋው ሲል ሞሊ ለማስጣል ትሞክራለች። ከላዩ ላይ ግን ወደ መሬት ጥሏት በስለት ሊወጋት ሲል በመጨረሻ ሳም ቀድሞ ይገድለዋል። ይህ በእንዲህ እንዳለ የጋለው ሽጉጥ ጥይት ሲተፋ ሳምን ይስተዋል። ይህ ማለት ሳም ፒተርን ስለገደለው ከዚህ በኋላ አይሞትም ማለት ነው። ከ2 ሳምንት በኋላ ሳምና ሞሊ ወደ ፓሪስ ለማቅናት plane ተሳፍረዋል። በ plane ውስጥ ሁለት ራዕይ ያዩ ተማሪዎች ሰው ከ plane ኑ እንዲወርድ ይጮሃሉ። ሳም በመጀመሪያ ችላ ቢላቸውም በመንገድ ላይ ግን እንደሱ አይነት ራዕይ እንዳዩ ይገነዘባል። አሁን ግን plane ኑ ስለተነሳ ለማምለጥ ረፍዷል። ሞሊ ከ plane ውስጥ በራ ወጥታ ትሞታለች። ሳምም በ plane ውስጥ እንዳለ ጋይቶ ሕይወቱ ያልፋል። በመጨረሻም ኔተን የገደለው ሰራተኛ መጀመሪያውኑ በአይምሮ ካንሰር ሊሞት የደረሰ እንደሆነ ይነገረዋል። ስለዚህም የእሱ ሕይወት መለወጫ ስለማይሆን የ plane ኑ ስብርባሪ ኔተን ያለበትን ቤት ደርምሶ ኔተን ሲሞት ፊልሙ ይገባደዳል።